ሰላም፣ እንዴት ቆያችሁ? በአዲስ መረጃ ተመለስን። በአሁኑ መረጃችን በዓለም ላይ በዘመናዊ ቴክኖሎጂ የታገዙ ምርጥ ስምንት የጦር ታንኮችን ይዘንላችሁ መጥተናል። እስከ መረጃችሁ ፍጻሜ ድረስ አብራችሁን ሁኑ። የውጊያ ታንኮች ደረጃ የሚሰጠው ራሱን የመከላከል ብቃት፣ የእንቅስቃሴ ፍጥነት፣ በውጊያ ውስጥ ባላቸው ኢላማዎችን የመምታት ትክክለኛነትና በሚተኩሱበት ሰዓት ባላቸው የእሳት ኃይል መስፈርቶች ነው። አሁን ወደ እናንተ የምናደርሳችሁ መረጃዎች ውስጥ ያሉ ታንኮች በማይታመን ሁኔታ ኃይለኛና አውዳሚዎች ናቸው። በአሁኑ ጊዜ በዓለም ላይ ምርጥ ስምንት ታንኮች፣ አንደኛ ሊዮፓርድ 2 A7 ጀርመን። ይህ ታንክ በብቃቱ የተረጋገጠና የቅርብ ጊዜ ስሪት ሲሆን ተጨማሪ ትጥቅና የዘመነ ኤሌክትሮኒክስን ይጠቀማል። ሊዮፓርድ 2 A7 በከተሞች ላይ በሚደረግ ጦርነት ወቅትም የተዋጣለት ታንክ ነው። ታንኩ ኃይለኛ ሽጉጥና የላቀ የእሳት አደጋ መቆጣጠር ዘዴ ስላለው ከሌሎች ታንኮች ጋር ሲወዳደር የተሻለ ትክክለኛና ረጅም የእሳት ቃጠሎን አስመዝግቧል። በበርካታ የዓለም አቀፍ ታንኮች ውድድር ወቅትም በጠቅላላ አፈጻጸሙን ብልጫን አሳይቷል። የሚንቀሳቀሰው በናፍጣ ሞተር ሲሆን ለማንቀሳቀስ ብዙ ጉልበትም ይፈልጋል። ክብደቱም ከሌሎች ታንኮች አኳያ ከባድ ሲሆን ከክብደቱ የተነሳ ለማንቀሳቀስ የሚረዱ የተሻሻሉ የተንጠለጠሉ ክፍሎችም ተሰርተውለታል። ጀርመን በአሁኑ ሰዓት ከ50 እስከ 150 ሊዮፓርድ 2 A7 ታንኮች ያላት ሲሆን ይህ ታንክ በ2014 ነበር ለዓለም አቀፍ ገበያ የተዋወቀው። ኳታር ይህን ታንክ 62 እና ሳውዲ አረቢያ ከ200 በላይ አዝዘዋል። ሁለተኛ K2 Black Panther ደቡብ ኮሪያ። በአሁኑ ጊዜ Black Panther ሰሜን ኮሪያና ቻይና ያላቸውን ማንኛውም ነገር በልጦ በዓለም ላይ ካሉት ዋና ዋና የጦር ታንኮች ውስጥ አንዱ ነው። በተጨማሪም እስከዛሬ በጣም ውድ የሆነው ዋና የውጊያ ታንክ ነው። K2 Black Panther ታንክ በ2016 ነበር ለደቡብ ኮሪያ ጦር የተረከበው። አሁን ላይ ደቡብ ኮሪያ ቢያንስ 100 K2 Black Panther አሏት። ይህ ታንክ ያልታወቀ አይነትና ፈንጂ ምላሽ ሰጪ ትጥቅ ሞጁል ድብልቅ ትጥቅም ይጠቀማል። የዚህ ታንክ የፊት ትጥቅ ከ120 ሚሜ የታንክ ዙሮች ቀጥታ መመታትን ይቋቋማል ነው የተባለው። K2 Black Panther በጣም ቀላልና በጦር ሜዳ ላይ የመትረፍ እድልን የሚያሳድግ ንቁ የጥበቃ ስርዓት እንዲሁም የመከላከያ ዘዴዎችም ተገጥመውለታል። አብዛኛው የዚህ ታንክ ስርዓት ከጀርመኑ ሊዮፓርድ 2 A7 ጋርም ይመሳሰላል። K2 Black Panther ታንክ በሰው ኦፕሬተር ምንም አይነት ግብዓት ሳያስፈልገው በሚታየው የተሽከርካሪ መጠን ኢላማዎች ላይ በራስ ሰር የማየት፣ የመከታተልና የመተኮስ እንዲሁም ዝቅተኛ በረራ ያላቸውን ሄሊኮፕተሮች በጣም የላቀ የእሳት መቆጣጠሪያ ዘዴም አለው። Black Panther ኃይለኛ የናፍጣ ሞተር ተጭኗል። ፈጣንና ዘመናዊ hydropneumatic እገዳ አለው። ሶስተኛ M1A2 SEP አሜሪካ። ይህ ታንክ በጣም ከሚፈሩት የጦር ታንኮች አንዱ ሲሆን የማይታመን ቴክኖሎጂና ትጥቅን ይዟል። M1A2 SEP በሁሉም ታዋቂ ጸረ ታንክ መሳሪያዎች ላይ ከፍተኛ ጥበቃ ይሰጣል። ይህ ዋና የውጊያ ታንክ በዩራኒየም ንብሮች የተጠናከረ የላቀ ትጥቅንም ይጠቀማል። ውስብስብ የሆነው የጋዝ ተርባይን ሞተር ጥሩ አፈጻጸምም ይሰጣል። ግን እጅግ በጣም ብዙ ጥገና፣ የሎጂስቲክ ድጋፍና ብዙ ነዳጅንም ይጠቀማል። በታንኩ ላይ survival kit በመግጠም በከተማው አካባቢ ያለውን ሕልውና ማስጠበቅ ይቻላል። አሜሪካ 900 M1A2 SEP ታንኮች ያሏት ሲሆን እስካሁን ወደ ውጭ ሀገር አልተሸጠም። አራተኛ Challenger 2 ዩናይትድ ኪንግደም። ይህ ታንክ በጣም አቅም ያለው ታንክ ሲሆን የቾምቤን ትጥቅ ያለው ዛሬ በዓለም ላይ በጣም ከሚፈለጉ ታንኮች ውስጥም ይመደባል። ቀጥተኛ የእሳት አደጋ መከላከያ መሳሪያዎችን ለመከላከል በጣም ከፍተኛ ጥበቃን ይሰጣል። ይህ ታንክ በአሁኑ ጊዜ ከታንክ ወደ ታንክ የመግደል ሪከርድንም ይዟል። ትክክለኛ የሆነ 120 ሚሜ ጠመንጃ የያዘ ሲሆን የታንኩ ሞተር ከሌሎች ምዕራባውያን ታንኮች አነስተኛ ኃይል ያለውና እንዲሁም እንደ ሌሎች ታንኮች ፈጣን አይደለም። ይሁን እንጂ የሞተሮቹ ክፍሎች ግን በ mechanical አስተማማኝና ታዋቂዎች ናቸው። ዩናይትድ ኪንግደም 386 Challenger 2 ያላት ሲሆን ኦማን ደግሞ 38 የሚሆኑ ታንኮች ከዩናይትድ ኪንግደም ገዝታለች። አምስተኛ አርማታ ሩሲያ። አርማታ አዲሱ ትውልድ አዲሱ የሩሲያ ዋና የጦር ታንክ ነው። በ2015 የተገኘ ሲሆን በ2018 የሩሲያ ጦር 60 የሚሆኑ አርማታ ታንኮችን ማዘዙ ተነግሯል። አርማታውን የሩሲያ ጦር ያላቸውን T72፣ T80 እና T90 ታንኮችን ጊዜያቸውን ሊያሳልፍባቸው ይችላል። ይህ ታንክ ብረት ከሴራሚክ እና ከተደባለቀ ቁሶች የተሰራ አዲሱ የዳበረ የመሰረት ትጥቅ አለው። በተጨማሪም አርማታ አዲሱ ተጨማሪ የሚፈነዳ ምላሽ ሰጪ ትጥቅንም ይሸከማል። ታንኩ ከፊል አውቶማቲክ መመሪያ ጋር በጠላት የመመታቱን ዕድል የሚቀንስ አዲሱ የመከላከያ እርምጃዎችንም ይይዟል። ይህ ታንክ የሚንቀሳቀሰው በሶስት ሰዎች ቡድን ነው። ሶስቱ አባላትም ፊት ለፊት ባለው በደንብ በተጠበቀ የታንኩ ሴል ጎን ለጎን ይቀመጣሉ። እንዲሁም አይነት የሰራተኛ አቀማመጥ ያለው የመጀመሪያ ታንክ ነው። አርማታ ሙሉ በሙሉ ሰው አልባ turret ያለው በዓለም የመጀመሪያው ታንክ ሲሆን በጸረ ታንክ የሚሰሩ ሚሳይሎችን እንደ ተራ ፕሮጀክቶች በተመሳሳይ መንገድ ማስወንጨፍም ይችላል። ታንኩ በብዙ ቴክኖሎጂዎች የታገዘ ከመሆኑ የተነሳ በምዕራብ ዓለም ውስጥ መነቃቃትንም ፈጥሯል። አሁን እንደ ጀርመንና ዩናይትድ ኪንግደም ያሉ በርካታ ሀገራት ታንኮቻቸውን ለማሻሻል ወይም አዳዲስ ዲዛይኖችን በማዘጋጀት ይህን አዲስ የሩሲያ ታንክ የሚያመጣውን ስጋት ለመቋቋም ፍለጋ ላይ ይገኛሉ። ስድስተኛ፣ መርካቫ MK 4 እስራኤል። መርካቫ MK 4 የቅርብ ጊዜ የእስራኤል ዋና የጦር ታንክ ነው። በዓለም ላይ በጣም ከሚፈለጉ ታንኮች አንዱ ሲሆን ይህ ታንክ ያልተለመደ ንድፍ አለው። ፊት ለፊት የተገጠመ ሞተር ያለው ሲሆን ይህም ታንኩ ከተመታ ለሰራተኞች ተጨማሪ የጥበቃና የመትረፍ ዕድልን ይሰጣል። ታንኩ በውጊያ የተረጋገጠ trophy active system የተገጠመለት ሲሆን ይህም የሚመጡትን ጸረ ታንክ ሚሳይሎችና ሮኬቶችንም ያጠፋል። ይህ ታንክ በአየር ላይ ከሚተኮሱ ሚሳይሎችና ከላቁ ከፍተኛ ጸረ ታንክ መሳሪያዎች በደንብም የተጠበቀ ነው። MK 4 አንዳንድ በጣም የላቁ ባህሪያትን ያካተተ አዲሱ የእሳት መቆጣጠር ዘዴም የተገጠመለት ታንክ እንደሆነም ይነገራል። ከመካከላቸው አንዱ በተለመደው ጥይት በመጠቀም ዝቅ ብለው በሚበሩ ሄሊኮፕተሮች ላይ ከፍተኛ የመምታት እድሉ እንዳለው ተዘግቧል። አሁን ላይ እስራኤል 360 የሚሆኑ መርካቫ MK 4 ታንኮች ያሏት ሲሆን እነዚህ ታንኮች ወደ ውጭ ቢሸጡም ለማን እንደተሸጡ ግን ሙሉ መረጃም አልተገኘም። ሰባተኛ፣ Type 90 A ጃፓን። የጃፓን Type 90 A ታንክ የተገነባው በሚትሱቢሺ Heavy Industry ከጀርመን ክራውስ ማፊ እና ማኬ ታንክ አምራቾች ጋር በመተባበር ነው። ከጀርመኑ ሊዮፓርድ 2 ጋር በርካታ ውጫዊ ተመሳሳይነትንም ያሳያል። የዚህ ታንክ ያልተለመደ ባህሪ በተጨናነቀ አውቶማቲክ ጥይቶች መጫኛ ስርዓት የተገጠመ ሲሆን ታንኩ ራሱን የቻለ አዛዥ እይታ ያለው የእሳት አደጋ መቆጣጠሪያ ዘዴም አለው። ዘንበል ብሎ እንዲዋጋ የተገጠመለት hydropneumatic እገዳም ተጭኖበታል። የጠላትን ታንኮች ከመዋጋት ይልቅ እግረኛ ወታደሮችን በእሳት ኃይሉ መደገፍ ዋናው ሚናው ነው። ስምንተኛ፣ ሊክለርክ ፈረንሳይ። ሊክለርክ የሚንቀሳቀሰው በሶስት ቡድን አባላት ሲሆን በተጨናነቀ አውቶማቲክ ጥይቶች መጫኛ ስርዓት የተገጠመ ነው። በሁሉም በሚንቀሳቀሱና በማይንቀሳቀሱ ኢላማዎች ላይ ከፍተኛ የመምታት እድልም አለው። ሊክለርክ ከ1.5 እስከ 2 ኪሎ ሜትር ርቀት ላይ የሚገኙ ስድስት ኢላማዎችን በአንድ ደቂቃ ውስጥ በ95% የመምታት እድል አለው። በቀጥታ ለኮማንድ ፖስት የታንኩን ቦታ፣ የጥይት ብዛትና የተረፈውን ነዳጅም ሪፖርት ያደርጋል። በአሁኑ ጊዜ በፈረንሳይ 406 እና በተባበሩት አረብ ኤሚሬትስ 388 ሊክለርክ ታንኮች በአገልግሎት ላይ ይገኛሉ። የዛሬ መረጃችን ይህን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን። መልካም ጊዜ።